አርብና የእሁዱን ፕሮግራሞቻችንን በተከታታይ እያደረግን ያለነውና ባለፈው አርብ የተናገርኩትን ነገር ለመናገር የምችልበት ጊዜ ስለሌለኝ ዛሬ ባለፈው አርብ ካቆምንበት ቀጥዬ እናገራለሁ። ባለፈው እንዳልኳችሁ የእግዚአብሔር ልጅነታችን ከተፈጥሮ የልጅነት ጋር የተያያዘ ስለሆነ ያሉትን ደረጃዎች አንስቼ ነበርና ዛሬ ሁላችንም እግዚአብሔር እንድናድግ ወደሚፈልግበትን ሙሉ ለሙሉ ክርስቶስን ወደምንገልጽበትን የልጅነትን ደረጃ ወይም በግሪክ ሂዮስ ስለሚባለው የህይወት ደረጃ አብረን እንነጋገራለን። ከምንደርስበት ከዛ ወደኋላ ነው ምንድና የመረጥኩት። ባለፈው አርብ የነበራችሁ ሰዎች ታስታውሳላችሁ። እነዚህ የህይወት ደረጃዎች አራት የህይወት ደረጃዎችን አንስተን የግሪክ ቃል መጽሐፍ ቅዱሳችን በተለይ አዲስ ኪዳን መጽሐፍ በግሪክ እንዲጻፍ የተደረገበት ምክንያት ከሌሎች ቋንቋዎች በተሻለ ግሪኮች እያንዳንዱን የሚተረጉሙበት ቃል እንዳለ አንስተን ነበርና ዛሬ በሚኖረን ጊዜ ፈጠን ፈጠን ብዬ እናገራለሁ። ሰዓታችን በብዙ ሄዷልና 6 ሰዓት ላይ መጨረስ ስላለብን ቶሎ ቶሎ እናገራለሁ። ዛሬ የምነጋገረው ሂዮስ ስለሚባለው ነው። ጊዜያችን ስለማይፈቅድ ዛሬ እንደማልጨርሰው አውቃለሁ። ዛሬ የተወሰነ ደረጃ እንሄዳለን ማለት ነው። ክብር ለእግዚአብሔር ይሁን። ሁልጊዜ ሁላችሁም ታውቃላችሁ፣ በመካከላችን ልጆች አሉን። ልጆቻችን የምንወልዳቸው ሕፃናት ሆነው እንዲቆዩ ፈልገን አይደለም። ልጆቻችን አይገባቸው እንጂ ወላጆች ልጆች ስንወልድ የምናስበው እነሱ በእኛ መልክ በእኛ ምሳሌ አድገው የእኛን ስፍራ የእኛን ዘር እንዲቀጥሉ ፈልገን ነው። ክብር ለእግዚአብሔር ይሁን። ልጆች ላይገባቸው ይችላል። ልጆች እንደማይገባቸው ሁሉ እኛም እግዚአብሔር ለምን እንዳመጣን ካልገባን ለማደግ ፍላጎት አይኖረንም። መጽሐፍ ቅዱሳችን ዛሬ የምናነበው ከሮሜ መጽሐፍ ምዕራፍ 8 ላይ በተለይም ስለዚህ ስለ እግዚአብሔር ልጅነት የሮሜ መጽሐፍን ያህል የሚናገር ብዙ ክፍሎች የሉምና ዛሬ በእሱ ላይ የተወሰነ ጊዜ እንቆያለን። በቁጥር 17 ጀምሮ እንደዚህ ይላል፣ አነበዋለሁ። ቁጥር 17 እና 18 ልጆች ከሆንን ወራሾች ደግሞ ነን፣ ማለትም የእግዚአብሔር ወራሾች፣ አብረን ደግሞ እንድንከበር አብረን መከራን ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ለእኛም ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ይላልና በዚህ ክፍል አንዳንድ ቃሎች ነው ያለው። በቁጥር 17 ላይ ልጆች ከሆንን ብሎ ሲናገር ቴክኖን የሚል የግሪክ ቃል ነው። በዚህ ክፍል የሚናገር ልጆች ከሆንን ቴክኖን የሚባለው የልጅ ደረጃ ከሂዮስ ከመድረሳችን በፊት የምንደርስበት የህይወት ደረጃችን ነው። እንዲህ ብሎ ነው የሚናገረው። ቴክኖን በሚባለው የልጅነት ደረጃ ከደረስን ወራሾች ነን፣ መውረስ እንችላለን፣ መውረስ እንችላለን። ይህም ደግሞ የእግዚአብሔር ወራሾች ነን ይላል። ግን ይህም አይበቃም ይልና አብረን ደግሞ እንድንከበር አብረን መከራ ብንቀበል ከክርስቶስ ጋር። ወንድሞቼና እህቶቼ እግዚአብሔር በክርስቶስ ሲጠራን የእግዚአብሔር የተስፋ ቃሎች ወራሾች ብቻ ሊያደርገን ፈልጎ አይደለም። አሜን። ባለፈው ተነጋግረናል። በዚህ በመጽሐፍ ላይ የተጻፉት ተስፋዎቹ ለእኔና ለእናንተ እንዲሆኑ ከተፈለገ እኛ ማደግ አለብን። ክብር ለእግዚአብሔር ይሁን። በተፈጥሮ እንኳን ወላጆች ለልጆቻቸው የፈለገው አይነት ኑዛዜ ቢናዘዙም እንኳን ልጆቻቸው 18 ዓመት እስኪሞላቸው ድረስ ያ ውርስ ለነርሱ አይሆንም። ለዚህ ነው በፍርድ ቤት ሄዶ ወላጆቻቸው ልጆቹ ከ18 ዓመት በታች ሆነው ወላጆቻቸው በህይወታቸው ካለፈ ፍርድ ቤቱ ምን ያስበ ሞግዚት ይሾምላቸዋል። አንዳንድ ጊዜ እናት ወይም አባት በህይወት ያለ ይሆናል። እናትና አባት ከሌሉ ደግሞ ሌላ ዘመድ አለ። ዘመድ ከሌለ ሁሉ ሌላ የቀረበ ሰው ይፈለግና ይሾማል። ልጆቹ 18 ዓመት ሲሞላቸው ነው። በእግዚአብሔር ልጅነት ውስጥ ግን 18 ዓመት ሳይሆን የመንፈሳዊ ብስለት መለኪያ አለው። ስለዚህ በዚህ ክፍል ስንመለከት ቴክኖን የሚባለው የልጅነት ደረጃ በምንደርስበት ጊዜ መውረስ እንችላለን። ምናልባትም እንደዚህ ብዬ ባስቀምጠው ጥሩ ነው። ቴክኖን የሚባለው የልጅነት ደረጃ በተፈጥሮ እንደ 18 ዓመት ማለት ነው። በተፈጥሮ ያለ ምክንያቱም ተፈጥሮ እንደዚህ ያስቀመጠበት ምክንያት ብስለትን የሚለካበት ሌላ መለኪያ ስለሌለው ነው። ሰማያዊ መንግስት ግን ብስለትን የሚለካበት መለኪያ ስላለው ቴክኖን የሚባል የህይወት ደረጃ አለ። ቴክኖን የሚባለው የህይወት ደረጃ በምንደርስበት ጊዜ እግዚአብሔር በክርስቶስ ለእኛ የተናዘዘውን ኑዛዜ፣ አሁን ይህን የእግዚአብሔርን ቃል መነጋገር ከመጀመራችን በፊት የጌታን ስጋና ደም የምንካፈለው የእርሱን ሞት ለማርዳት ነው። ምክንያቱም በዕብራውያን መጽሐፍ ላይ ሲናገር ኑዛዜ እስካለ ድረስ የሟቹን ሞት ማርዳት ግድ ነው። ለዚህ ነው በአንደኛ ቆሮንቶስ ምዕራፍ 11 ላይ ስለዚህ ሞቱን እንናገራለን። ሞቱን መናገር አለብን። በጣም ነው የሚያሳዝነው። ለውርስ ወደ ፍርድ ቤት በምትሄዱበት ጊዜ በመጀመሪያ የምትጠየቁት የሟች ሞት ሰርተፊኬት ነው። እኔና እናንተም ወንድሞቼና እህቶቼ በሰማያዊ ንጉሳዊ ግዛት እግዚአብሔር ለእኛ በክርስቶስ የተናዘዘልን ኑዛዜ በምንጠይቅበት ጊዜ በመጀመሪያ የምንጠየቀው ሞቱን ማርዳት ያስፈልገናል። እርሱ ስጋው ስለኛ እንደተቆረሰ ደሙ እንደኛ እንደፈሰሰ መናገር ያስፈልገናል። ያ ግን የመጀመሪያ ደረጃ እንጂ መጨረሻው አይደለም። ወደ ፍርድ ቤት ቀርባችሁ የሟችን ሞት ሰርተፊኬት ማቅረብ ብቻ ለውርሳችሁ በቂ እንደማይሆን ሁሉ ለእኛም ደግሞ ሞቱን መናገር ውርሱን ለመውረስ በቂ አያደርገንም። ሞቱን ግን መናገር ያስፈልገናል። ሞቱን ከተናገርን በኋላ ቀጥለን የምንናገረው ነገር ምንድን ነው? የምንለው በፍርድ ቤት ምንድን ነው? ልጆቹ ወይም ደግሞ ወራሾቹ እድሜያቸው ከ18 ዓመት በላይ ለመሆኑ ምስክር ይቀርባል። በሰማያዊ ንጉሳዊ ግዛት ደግሞ ወንድሞቼና እህቶቼ ቴክኖን ወደሚባለው ከሂዮስ በፊት ወዳለው የህይወት ደረጃ የልጅነት ደረጃ ለመድረሳችን ማረጋገጫ ሰማይ ይፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ የሮሜን መጽሐፍ በሚጽፍበት ጊዜ ልጆች ሆይ ይላል። ልጆች ከሆንን አለ ወራሾች። ስለዚህ ልጆች ከሆንን የሚለው ጌታን ከተቀበልን አይደለም ብሎ የሚናገረው። ጌታን በምንቀበልበት ጊዜ ሌላ ቃል አለው፣ ኔፒዮስ የሚል የግሪክ ቃል አለው። ግን ጊዜ ሕፃን ነው። በኋላ ይህንን ቃል በአንደኛ ቆሮንቶስ ምዕራፍ 3 ላይ አሳያችኋለሁ። አንደኛ ቆሮንቶስ ምዕራፍ 3 ላይ ጳውሎስ ይናገራል። ምናልባትም አሁን አንብቤው ባልፍ ጥሩ ሊሆን ይችላል። ቁጥር 1ና 2 እንደዚህ ይላል። እኔም ወንድሞቼ ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃን እንደመሆናችሁ ኔፒዮስ እንደመሆናችሁ እንጂ መንፈሳዊ እንደመሆናችሁ ልናገራችሁ አልቻልኩም። ስለዚህ ኔፒዮስ የሆነ በልጅነት ደረጃ ያለ ሕፃን ያለ መንፈስ ልጅ የእግዚአብሔር ልጅ የእግዚአብሔርን ርስት የእግዚአብሔርን ውርስ ለመውረስ አይችልም። ለዚህ ነው ጳውሎስ ልጆች ከሆንን ቴክኖን የሚባለው የህይወት ደረጃ ከደረስን ወራሾች ነን። ሃሌሉያ። አንዳንድ ጊዜ የእግዚአብሔርን ቃል አንዳንድ ሰዎች discredit ለማድረግ ይሞክራሉ። ምክንያቱም የእግዚአብሔር ቃል ተስፋዎችን በሕይወታቸው ይናገራሉ። ያንንም ቃል እንዳመኑ ያስባሉ። በሕይወታቸው አይሆንላቸውም። ከዛ በኋላ እንዲህ ብሎ ማስተማር ይችላሉ። ይሄ የእግዚአብሔርን ቃል የተጻፈውን ቃል አምኖ አሁን ይሆናል ብሎ ማመን ውሸት ነው ይሉና እንደዚህ ብለው ይነግሩናል። በምንሞትበት ጊዜ በሚቀጥለው ሕይወት ነው ይሉናል። ጉዳዩ የሚቀጥለው ሕይወት ሳይሆን ጉዳዩ ክርስቶስን በዚህ ምድር ላይ የገለጥንበት የመግለጥ ደረጃ ነው። ክብር ለእግዚአብሔር ይሁን። ቴክኖን ከሆንን ወራሾች ነን። ወንድሞቼና እህቶቼ ይህን በምናገርበት ጊዜ እነዚህ በእግዚአብሔር ቃል የተጻፉ ተስፋዎች ሁሉ ለእኛ እንዲሆኑ በክርስቶስ ተደርገዋል። ሁለተኛ ቆሮንቶስ መጽሐፍ ላይ ሲናገር ምዕራፍ 1 ላይ እንዲህ ይላል፣ ተስፋዎቹ አዎንና አሜን እንጂ አዎንና አይደለም አይደለም። ወንድሞቼና እህቶቼ ምናልባትም በሕይወታችሁ ከጌታ ጋር በምትሄዱበት ጊዜ በሕይወታችሁ የእግዚአብሔር ተስፋ ቃል የእግዚአብሔር በክርስቶስ ስለኛ የተናዘዘው ኑዛዜ ያልተፈጸመበት ምክንያት የእግዚአብሔር ቃል ትክክል ስላልሆነ ሳይሆኑ እኔና እናንተ ያንን ውርስ መግለጥ የምንችልበት የሕይወት የልጅነት ደረጃ አለመገለጣችን ነው። ከ18 ዓመት በታች ወላጆቻቸው ያለፉ ልጆች ከማንም ሰው በላይ እድሜያቸው 18 ዓመት የሚሆንበትን ጊዜ ይናፍቁታል። ሌሎች ልጆች ምንም አይሰማቸውም። ወላጆቻቸው ኑዛዜ ያልተናዘዙላቸው፣ ወላጆቻቸው ርስት ያልተውላቸው ልጆች 18 ዓመት መድረስ ለእነሱ ምንም አይደለም። ነገር ግን ውርስ ያላቸው ልጆች ግን ትርጉም አለው። አማኞች ወንድሞቼና እህቶቼ እኛ ውርስ ጌታ ኢየሱስ ክርስቶስ ተናዞልናል። ሃሌሉያ። ለእኛ የማደግ ጉዳይ ቀላል ጉዳይ አይደለም። It's okay የምንለው አይደለም።
እና እንዳልኳችሁ ወላጆቻቸው ያልተናዘዙላቸው ልጆች እንደውም ማደግ አይፈልጉም። ምክንያቱም አድገው የሚያገኙት ነገር የለም። እኛ ግን እግዚአብሔር በክርስቶስ ኢየሱስ ኑዛዜ ተናዞልናል። ሃሌሉያ! የእሱ የሆነውን ነገር ሁሉ እግዚአብሔር ለክርስቶስ የሰጠው ሁሉ የእኛ እንዲሆን ከክርስቶስ ጋር አብረን እንድንካፈል ሆኖልናል። ስለዚህ ወንድሞች ማደግ የሚያጓጓ ነገር ነው። ለማደግ በኋላ እመጣበታለሁ። ለማደግ የሚያስፈልገው ነገር ሁሉ ቢከፈል worth ያደርጋል፣ ይገባዋል። ቤተ ክርስቲያን ግን እንደዚሁ አይደለንም። እኛም የእግዚአብሔርን ቃል የምናስተምር ሰዎች አማኞችን በዚህ መንገድ ስለማናስተምር ብዙ ሰዎች ወንድሞቼና እህቶቼ ዛሬ ወደ ጌታ የመጡ ወደ ጌታ ከመጡም ሁሉ እነሱ ሁሉ በተመሳሳይ ሁኔታ በሰማያዊ ንጉሳዊ ግዛት ቦታ ያላቸው ስለሚመስለን ከዚህም የተነሳ በቤተ ክርስቲያን ውስጥ ለማደግ ያለ መሰረታችን አነስተኛ ሆኗል። ጳውሎስ ሲጽፍለት ወንድሞቼ ልጆች ቴክኖን ከሆነ ወራሾች ነን። ከዛ በታች ብንሆንስ፣ ኔፒዮስ ብንሆንስ፣ ከዛ ያነሰ ብንሆንስ፣ ከዛ ያነሰ ብንሆንም እግዚአብሔር በሞግዚት ስር ያኖረናል። ለምን በሞግዚት? ምክንያቱም የእግዚአብሔርን ነገር ማስተዳደር አንችልም። እግዚአብሔር በሰማይ እንደሆነ እኛ በምድር እርሱን መወከል አንችልም። By the way እግዚአብሔር የሚገርም ኃላፊነት የሚሰማው አባት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ! ክብር ለእግዚአብሔር ይሁን። ከዛ ቁጥር 18 ላይ እንዲህ ይላል፣ ለእኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደል። By the way ማደግ ምን ምን አለው መሰላችሁ? Discomfort አለው። ማደግ ስቃይ አለው። ማደግ አለው። ወንድሞቼና እህቶቼ እያንዳንዳችን ልጆች ሆነን በምናድግበት ጊዜ በሰውነታችን ላይ ለውጥ በሚመጣበት ጊዜ በሰውነታችን የሚመጡ ለውጦች አሉ። Biological የሆኑ ለውጦች አሉ። አንዳንዶቻችን ማደግ በምንጀምርበት ጊዜ በተለይም ደግሞ ወደ ጉርምስና እድሜ በሚመጡበት ጊዜ ሰውነታቸው የሚይዝ ነገር አለ፣ የተለያዩ ነገሮች አሉ። እነዛ ነገሮች ግን ወንድሞቼ በማደግ ከሚገኘው ክብር ጋር ሲመዛዘን ምንም አይደለም። ልጆቻችን በ teenager 17 18 ዓመት በሚደርሱበት ጊዜ ጡታችን እንደዚህ ተሰማን እንደዚህ ተሰማን በሚሉን ጊዜ ምን እንላለን መሰለህ? እኔም በአንቺ እድሜ እኔም በአንተ እድሜ ተሰምቶኛል። It's okay። የማደግ ምልክት ነው። ምክንያቱም በማደግ በመጨመር የሚመጣው ነገር ወንድሞቼ እና እህቶቼ ከዛኛው ጋር ሲወዳደር እንደዚህ ሁሉ ሃሌሉያ። ብዙዎቻችን እንዳናድግ የሚያደርገን ለማደግ የሚያስከፍል ዋጋ አለ። ለማደግ ከነበርንበት የተመቻቸ ስፍራ መውጣት ይጠይቃል። ለማደግ ወንድሞቼ እና እህቶቼ ሞቅ ካለ እንቅልፍ ላይ ተነስቶ በእግዚአብሔር ፊት በጸሎት መጠየቅ ይጠይቃል። ለማደግ ወንድሞቼ እና እህቶቼ ቴሌቪዥን ላይ ከማፍጠጥ የእግዚአብሔር ቃል ጋር ከእግዚአብሔር ጋር ጊዜ ማጥፋት ይጠይቃል። ለማደግ ወንድሞቼ እና እህቶቼ እንደ እሁድ ለጥ ከማለት ይልቅ በጠዋት ተነስቶ ከቅዱሳን ጋር ለማምለክ መምጣት ይጠይቃል። ለማደግ ወንድሞቼ እና እህቶቼ በእግዚአብሔር ፊት በአምልኮ በእግዚአብሔር ፊት በመንፈሳዊ ጦርነት ማድረግ ይጠይቃል። እነዚህ ሁሉ ስለሚጠይቁ ብዙ ጊዜ አማኞች እንደዚህ ነገሮች ከማድረግ ይልቅ አንዳንዱ ጊዜ እንዳለ አልጋ ውስጥ ሆነ ጌታ ሆይ ትረዳኛለህ እንላለን። እግዚአብሔር አይረዳንም። እግዚአብሔር ምን እንደሚለን ልንገራችሁ ወንድሞቼ እና እህቶቼ፣ በማደግ የሚመጣው ነገር እንዳልገባህ ነው የገባኝ ይላችኋል። ምክንያቱም ከሞቀ እንቅልፍ ወንድሞቼ እና እህቶቼ በብዙ ነገር እንነቃለን። በብዙ ነገር ውሻ ያነቃናል። ወንድሞቼ እና እህቶቼ እንደዚህ ላለው ነገር worth ያደርጋል። ስለዚህ ጳውሎስ በሚጽፍበት ጊዜ ለእኛም ሊገለጥ ካለው ክብር ጋር ቢመዛዘን አሁን የሚገጥመን discomfort ምንም አይደለም። እንቅልፍ ማጣት ምንም አይደለም። ወንድሞቼ እና እህቶቼ ከምንወዳቸው የቴሌቪዥን ፕሮግራሞች ወጥተን ወንድሞች ከእግዚአብሔር ቃል የእግዚአብሔርን ቃል ለማጥናት የእግዚአብሔርን ቃል ለመረዳት ጊዜ መውሰድ worth ያደርጋል። ወንድሞቼ እና እህቶቼ ከቅዱሳን ጋር ህብረት ለማድረግ መሰብሰብ worth ያደርጋል። ምናልባትም ደግሞ የምሽት ፕሮግራም ወይም የአዳር ጸሎት ለማድረግ ማድረግ worth ያደርጋል። አንዳንድ ጊዜ የማንጠብቀው ነገር ይሆንና እናደርጋለን እኮ። ጎረቤት ሰው ታሞ ወንድሞቼ ነው ከሞቀ እንቅልፋችን ላይ ተነስተን ጎረቤትን ወደ ሆስፒታል የመውሰድ ሁሉ ገጥመን፣ አንዳንድ ጊዜ በጎረቤት ሀዘን ደርሶ ወንድሞቼ እናቶቼ ሌሊት ተነስተን ስናስተዛዝን እንቆያለን። ምን ማለት መሰላችሁ? ለእነዚህ ነገሮች እንኳን እነዚህ ይደረጋሉ። ለመውረስ ግን worth ያደርጋል።
አንዳንድ ጊዜ አንዳንድ ልጆች ምን ያደርጋሉ? ለማደግ ከመጓጓታቸው የተነሳ፣ ለምሳሌ በእኛ ሀገር አንድ ሰው መንጃ ፈቃድ ለማውጣት 18 ዓመት መሙላት አለበት። ወንድሞቼ እና እህቶቼ፣ ልጆቻችን 18 ዓመት ለመሙላት ነው ይመስለኝ የሚጓጉት። ምክንያቱም መኪና መንዳት ይፈልጋል፣ ያጓጓል፣ ያጓጓል። ስለዚህ ወንድሞቼ እናቶቼ፣ ቢያስፈልግ 16 ዓመት ሆነው የልደት ሰርተፍኬታቸውን ቀይረን 18 ብለን መንጃ ፈቃድ ብናወጣላቸው ደስ ይላቸዋል። እኔ ያውቃለሁ እንዲህ አይነት ቤተሰቦች እንዲያደርጉ ሰዎች ልጆቹ ከመናፈቃቸው የተነሳ። ወንድሞቼ፣ እኔና እናንተ ከዛ የተሻለ ነገር ነው ያለን። ከክርስቶስ ጋር አብሮ መውረስ ከዚህ በላይ ምን የሚያጓጓ ነገር አለ? ደግሞ የምንወርሰው ወንድሞች ራሱ እግዚአብሔር የእግዚአብሔር የሆነው ነገር ሁሉ በእኛ ሕይወት ውስጥ ሊገለጥ ካለው እንቅልፍ ማጣት አይደለም፣ ምንም ብናደርግ ይገባል። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ወንድሞቼ እና እህቶቼ፣ አሁን የሚገጥሙን ነገሮች በጣም ትንሽ ናቸው። በአንድ ምሳሌ ባስቀምጠው ጥሩ ነው። ጳውሎስም በኋላ በዚህ ያስቀምጠዋል። አንድ ሴት ወንድሞቼ፣ አንድ ሴት ለመጸነስ በምታስብበት ጊዜ ጽንስ የሚያመጣቸው ምን አሉ ስቃዮች፣ ጽንስ የሚያመጣቸው ችግሮች እንዳሉ ታውቃለች። ልጆች የሁላችንም ባለቤቶች በሚጸንሱበት ጊዜ እህቶች ደግሞ ታውቃላችሁ፣ ይህን እያወቃችሁ ነው የምትጸንሱት። ታውቃላችሁ ብዙ አይነት ነገሮች አሉ። ነገር ግን ወንድሞቼ እና እህቶቼ፣ ለጽንሱ ልጅ ለመኖር ካላችሁ ፍላጎት ጋር ሲነጻጸር ግን እነዚህ ነገሮች ምንም አይደሉም። አንዳንድ ነገሮችን ብንጠይቅ ጥሩ ነው። የምትበሉት ምግብ ይጨምራል አይደል? ከዚህ በፊት ከምትበሉት ተጨማሪ ምግብ መብላት ይጠበቅባችኋል። አንዳንድ ጊዜ ወንድሞቼ እና እህቶቼ ሰውነታችሁ ይጨምራል። ወንድሞቼ የምተኙበት አቅጣጫ ይወሰናል። በአንድ አቅጣጫ ይሆናል። ወንድሞቼ እና እህቶቼ፣ አሁን ባለው ሁኔታ ደግሞ በየወሩ ብሎም ደግሞ በሚቀርብበት ጊዜ በየሳምንቱ የሐኪም ክትትል ያስፈልጋል። የምትለብሱት ልብስ ይቀየራል። ድሮ ወንድሞቼ እህቶቼ ትለብሷቸው የነበሩ ልብሶች ወዛ ይቀመጡና ሰፋፊ ልብሶች ይመጣሉ። እነዚህ ሁሉ ነገሮች ቢሆኑም እንኳን ሊገለጥ ያለውን ክብር ስለምታስቡ እህቶቻችን፣ ወንድሞቼ እና እህቶቼ፣ እንደዚህ ከሚሆን እኔ ሳልጸንስ ገደል ይግባ አይሉ አይሉ። እንደዚህ ነው ልጆቼ ኖሩ እህቶች እንደዚህ ብሎ ኖሮ ቢሆን ኖሮ አንዳችንም ልጆች አይኖሩም ነበረ። እግዚአብሔር ይባርካቸው እህቶች። ከእነሱ መማር ያስፈልገናል። እኛ ግን እንደዚህ አለ ለማደግ ወንድሞቼ እና እህቶቼ ልብስ አለባበሳችን መቀየር፣ እህቶች ወንድሞች ሰፊ ልብስ ያለብሳሉ፣ ሆዳቸው እንደዚህ ይሆናል፣ እንደ በፊቱ አይመችም ወንድሞቼ እና እህቶቼ። ነገር ግን በምንም አይነት ያንን ክብር ስለሚያስቡት by the way ይህን ሁሉ አልፎ ደግሞ የምጡ ደግሞ ሌላ ታሪክ ነው። በኋላ ስለምናገረው አልናገር። ነገር ግን ያን ልጅ የማግኘት ክብሩ ግን ከዚህ ሁሉ ይበልጣል። ክብር ለእግዚአብሔር ይሁን። እኔ አስታውሳለሁ ባለቤቴ ሶስቱም ልጆቻችን በምትወልድበት ጊዜ ከወለደች በኋላ የመጀመሪያ ስትነቃ የመጀመሪያ የምትጠይቀው ስለ ልጇ እንጂ ስለነበረው መከራ አታወራ አታወራ። በቃ ስለ ልጅ ነው የምታስበው። እኔና እናንተም እግዚአብሔር በክርስቶስ እንደዚህ እንድንሆን ይፈልጋል። ሰይጣን ግን ሊዋሸን ይፈልጋል። ስለምን ይነግራል መሰላችሁ? እንዲሁ አሁን ከዚህ ከሞቀ እንቅልፍ ባትነሳስ ምን ችግር አለው? ጌታ እኮ ያውቃል ይላችኋል። ስለዚህ እንተኛለን። ወንድሞቼ እናቶቼ፣ ወደ ከቅዱሳን ጋር ህብረት ለማድረግ ነው ትንሽ ቆይተህ እንደው አረፋፍደህ ብትደርስ ምን ችግር አለ ይለናል። ከዛም እናደርገዋለን ወንድሞቼ እና እህቶቼ። ነገር ግን ምን እንደሚያጎድልብን ግን አይነግረንም። ዛሬ ግን የምናገረው የሚያጎድልብን ነገር አለ። ካላደግን መጽሐፉ ሲናገር ቴክኖን በሚባለው የልጅነት ደረጃ ካልደረስን ወራሾች መሆናችን ወራሾች ነን፣ ነገር ግን ውርሳችንን መረከብ አንችልም። ምክንያቱም ማስተዳደር አንችልም። ስለዚህ ከሞግዚት በታች እንቆያለን። ከሞግዚት በታች ደግሞ እንደመቆየት የሚያሳዝን አንዳንዶቹ ሞግዚቶች ጥሩ አይደሉም። አንዳንዶቹ ሞግዚቶች ጥሩ ቢሆኑም እንኳን ወንድሞቼ እናቶቼ እኛ ልናዝበት በሚገባን ነገር ላይ ሌላ ሰው ያዝብናል። ሃሌሉያ። ወንድሞቼ እናቶቼ፣ እህቶቻችን ጽንስን ለመጸነስ የሚመጣውን ክብር ስለሚያስቡት ችግር የለባቸውም። ልጅ የለሽ ከመሆን ይልቅ እነዛን ሁሉ ነገሮች ማለት by the way ልጅ ከወለዱ በኋላ ለልጆቻቸው እንደዚህ አይሉ፣ አንቺን ለመውለድ አይሉ። ወንድሞች በልጆቻቸው ደስ ይላቸዋል። ጳውሎስ የሚናገረው በእኛ ሊገለጽ ዘንድ ካለው ክብር ጋር ሲነጻጸር የአሁኑ ዘመን ስቃይ የሚወራ አይደለም፣ በጭራሽ mention የሚደረግ አይደለም።
ከሞቀ እንቅልፍ መንሳት ወንድሞቼ ሊገለጥ ካለው ክብር ጋር፣ ወንድሞቼ ወራሾች ከሆንን ከመውረስ በላይ ምን ክብር አለ? ለካ ከመውረስ በላይ ደግሞ ሌላ ክብር አለ። ክብር ለእግዚአብሔር ይሁን። ከመውረስ በላይ ክብር አለ። በዚህ በሮሜ ምዕራፍ 8 ቁጥር 19 ላይ ስለዛ ክብር ሲናገር የእግዚአብሔር ቃል እንዲህ ብሎ ይናገራል። ክብራችን የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃል። በዚህ ስፍራ ላይ የእግዚአብሔር ልጆች ተብሎ የተጻፈው ቃል ቴክኖን ሳይሆን ሂዮስ የሚል ቃል ነው። ፍጥረት ወንድሞቼ እና እህቶቼ፣ እኛ ርስታችንን መውረሳችን፣ ውርሳችንን መውረሳችን ፍጥረት ብዙም ብዙም attention አይሰጠውም። ፍጥረት የሚፈልገው ከዛ ያለፈ ልጅነት አለ። ከዛ የተሻለ ልጅነት አለ። የፍጥረት ናፍቆት ማን ነው? የእግዚአብሔር ሂዮስ የሚባለውን በክርስቶስ ቁመና ክርስቶስ በእኛ ውስጥ በሁለንተናችን ተገልጦ የሚታይበትን ማንነት ያሳያል። ክብር ለእግዚአብሔር ይሁን። ስለ መውረስ በሚገርም ነገር ግን ከዛ የተሻለ አለ። ስለዚህ ነው ከእርሱ ጋር እንከብር ዘንድ። ወንድሞቼ እና እህቶቼ፣ የተጠራ ነው ለእኛ የእግዚአብሔር ተስፋዎች ብቻ አዎንና አሜን እንዲሆኑ ብቻ ሳይሆን እኔና እናንተ የተጠራ ነው የእግዚአብሔር የፍጥረት ገዥ ሆነን እንድንገለጥ ነው። ክብር ለእግዚአብሔር ይሁን። ስለዚህ በቴክኖን የህይወት ደረጃ ራሱ መቆየት ወንድሞቼ እና እህቶቼ አያረካም ነው የሚለው። ለዚህ ነው ወንድሞቼ ከእርሱ ጋር እንድንከብር ከእርሱ ጋር መከራ ብንቀበል ያስፈልገናል። ምክንያቱም ከቴክኖን ወደ ሂዮስ መምጣት ወንድሞቼ እና እህቶቼ refined መሆን ይጠይቃልና ነው። ሃሌሉያ! Refine መሆን ይጠይቃል። ክብር ለእግዚአብሔር ይሁን። ስለዚህ ፍጥረት የሚናፍቀው ወንድሞቼ እና እህቶቼ ወይም ደግሞ በግሪክ ኔፒዮስ ልጆች አይደለም። ፍጥረት ወንድሞች፣ ሰዎች ጌታን ሲቀበሉ ፍጥረት አይደነቅም። በግልጽ ልንገራችሁ፣ ፍጥረት አይደነቅም። ምክንያቱም የፍጥረት ናፍቆት እሱ አይደለም። አንድ ምሳሌ ብነግራችሁ ጥሩ ነው። እኔ ለቤተሰቤ አራተኛ ልጅ ነኝና፣ ለቤተሰቤ አራተኛ ልጅ ነኝ፣ ሁለተኛ ወንድ ልጅ ነኝና የኔ ታላቅ ወንድም እኔ ከመወለዴ በፊት ሁለት ሴቶች ስለነበሩ እኔ ወንድም መቼ ይኖረኝ ነበረ ሲል ነበር አሉ። እና በጣም ከዛ በኋላ እናቴ ወንድ ልጅ ወለድኩልህ አለችው። እኔ ተወለድኩና ከዛ ሁሉ መጥቶ አየኛል። አየኝና ይሄ ነው አለ። ይሄ እኮ መጫወት አይችልም አለ። ይሄ እኮ መጫወት አይችልም። ስለዚህ ማልቀሱን ቀጠለ። ወንድሞቼ እና እህቶቼ፣ ፍጥረት እንደዚህ ነው። ወንድሞቼ እና እህቶቼ፣ ፍጥረት ሕፃናትን አይቶ አይገረምም። ፍጥረት የሚፈልገው በክርስቶስ ቁመና ያሉ ወንዶች ልጆች ተገልጠው ሲያይ ብቻ ነው። አዎ አዎ፣ ወንድሞቼ እና እህቶቼ፣ አሁን በንጉሳዊ አስተዳደር ያሉ አገሮች በተለይ የብሪታንያ ንጉሳዊ አገዛዝ ህፃናት ልጆች ይወልዳሉና በተወለዱ ጊዜ ሁሉ ህዝብ አገሩ ግን ምንድን ነው ይላል። ግን ለንጉሳዊ ቤተሰብ ግን ያ ልጅ ነገ እንደሚያድግ ስለሚያስቡ፣ በሱ ስለሚያስቡ ይደሰታሉ። ወንድሞቼ፣ ሲወለዱ ራሱ Prince ከሌ የሚል ስም ይሰጣቸዋል። ልዑል ከሌ። ለእንግሊዝ ህዝብ ግን ምንም አይደለም። ምክንያቱም የእንግሊዝ ህዝብ matter የሚያደርገው በዙፋን ላይ የተቀመጠ ነው። የእንግሊዝ ማድረግ የሚፈለገው የመንግስቱ በትር የያዘ ሰው ነው። ፍጥረት ወንድሞቼ እና እህቶቼ፣ እኛ በቤተክርስቲያን በምናደርገው ነገር ምንም አይደመምም። የፍጥረት ናፍቆት ወንድሞቼ እና እህቶቼ በክርስቶስ መልክ በምንገለጥ ነው። ስለዚህ የፍጥረት ናፍቆት የእግዚአብሔር ልጆችን መገለጥ ይጠባበቃል። እኛ ቤተ ክርስቲያን ይህን ያህል ሚሊዮን ክርስቲያኖች ሆንን ብንል ፍጥረት ምንም አይገርመው። ለዚህ ነው ወንድሞቼ እናት ግራ እንዳይገባችሁ በኢትዮጵያ ውስጥ ያለው situation ያልተቀየረው ከዚህ የተነሳ። አንዳንዶቻችን ይህን ያህል ሚሊየን በጌታ በኢየሱስ የሚያምኑ ሰዎች እያለን አለ ነው። ምክንያቱም ህፃናት ኔፒዮስ ስለሆንን ወንድሞቼ እና እህቶቼ በምድሪቱ ላይ ለውጥ አናመጣም። የምድሪቱ political፣ economy፣ social ነገር መቀየር አይችልም። ስለዚህ ፍጥረት ምንም ምንም ስፍራ አይሰጠውም። ፍጥረት ስፍራ የሚሰጠው ወንድሞቼ በክርስቶስ ቁመና የሆኑ፣ በሁሉ ነገር እግዚአብሔርን መታዘዝ የሚያውቁ፣ በሁሉ ነገር በመንፈስ ቅዱስ የሚታዘዙ፣ የመንፈስ ቅዱስን ድምፅ የሚሰሙ፣ በሁሉ ነገር ወንድሞቼ እና እህቶቼ እነርሱ ሳይሆን ክርስቶስ በእነርሱ የሚኖር በሚሆንበት ጊዜ ፍጥረት ያን ጊዜ respond ያደርጋል ይላል።
አሜን።
እንዳይገርማችሁ ጥቂት ጊዜ በፊት ለጌታ ጠየቅኩት። ጌታ ሆይ፣ ብዙ ሰዎች ወደ ጌታ እየመጡ ነው። በዚች ሀገር ብዙ ቤተክርስቲያኖች፣ ብዙ አገልግሎቶች፣ ብዙ ነገሮች እየሆኑ ነው። ዛሬ እንደነበረ የዛሬ 20 ዓመት፣ 25 ዓመት፣ 30 ዓመት እንደነበር ነው አይደለም። ዛሬ እኮ significant ሆነናል አልኩት። ዛሬ እኮ በመንገድ ላይ በምትሄድበት ጊዜ መጽሐፍ ቅዱስ ይዞ መሄድ እኮ ያስከብራል በምለው ጊዜ አዎ፣ ግን ፍጥረት ለዚህ ነገር respond አያደርግም። ምክንያቱም ፍጥረት ምንም አይታየውም። አዎ፣ በሰማያዊ መንግስት ወንድሞቼና እህቶቼ እልልታ አለ። ነገር ግን በፍጥረት ላይ፣ ስለዚህ በፍጥረት የሚናፍቀው የኔና የእናንተ ሂዮስ የሆነው የእግዚአብሔር ልጅነታችን በሚገለጥበት ጊዜ ነው። ክብር ለእግዚአብሔር ይሁን። ያን ጊዜ ፍጥረት respond ያደርጋል። ፍጥረት ለምን ይሄ የሚሆንበትን ምክንያት ልንገራችሁ። ቁጥር 20 ላይ እንዲህ ይላል፣ ፍጥረት ለከንቱነት ተገዝቷል፣ በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ቁጥር 21፣ ተስፋውም ፍጥረት ራሱ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብርና ነፃነት እንዲደርስ ነው። በዚህ ክፍል ላይ ፍጥረት የሚደርስበትን የእግዚአብሔር ልጅ በሚና ጊዜ ቴክኖን ብሎ ይናገራል። ፍጥረት ወንድሞቼና እህቶቼ ቴክኖን ወደሚባለው የእግዚአብሔር ልጆች ነፃነትና ክብር ለመድረስ ፈልጎ ነው የሚናፍቀው። ግን ነገር ግን ወደዛ ሊያደርሰው የሚችለው ግን ቴክኖን የሆነ የእግዚአብሔር ልጆች መገለጥ ሳይሆን ሂዮስ የሆኑ የእግዚአብሔር ልጆች መገለጥ ነው። ፍጥረት የሚደርሰው የሚናፍቀው እኔና እናንተ አሁን ከምንለው ቴክኖን ደረጃ እኛ ወራሾች ሆነን በምንገለጥበት የህይወት ደረጃ ወዳለ የእግዚአብሔር ልጅነት ነው። ምን ማለት መሰላችሁ? እግዚአብሔር ከፍጥረት ይልቅ ለሰው ልጆች የተሻለ glory set አድርጓል ማለት ነው። ሃሌሉያ። መጽሐፍ ቅዱሳችን በዕብራውያን ምዕራፍ 7 ቁጥር 7 ላይ እንዲህ ይላል፣ ትንሹ በታላቁ እንዲባረክ ክርክር የሌለበት ነገር ነው ይላል። ወንድሞቼና እህቶቼ፣ እኔና እናንተ ለፍጥረት ነፃነት መውጫ ምክንያት መሆን ካለብን እኛ ፍጥረት ሊወጣበት ካለበት ሊደርስበት ካለበት የክብር ደረጃ ከዛ ከፍ ባለ የህይወት ደረጃ መገለጥ ያስፈልገናል። ክብር ለእግዚአብሔር ይሁን። ስለዚህ ወንድሞቼና እህቶቼ፣ አሁን በኢትዮጵያ ያለው ነገር የማይቀየረው ወንድሞቼና እህቶቼ፣ በፖለቲካው ዓለም corruption እንዲጠፋ ከተፈለገ መጀመሪያ በቤተክርስቲያን corruption መጥፋት አለበት። ወንድሞቼና እህቶቼ፣ በመንግስት ደረጃ ወንድሞቼና እህቶቼ ዘረኝነት እንዲጠፋ ከተፈለገ መጀመሪያ በቤተክርስቲያን ዘረኝነት መጥፋት አለበት። ወንድሞቼና እህቶቼ፣ በአገር ደረጃ የዘርም ሆነ የሃይማኖት ግጭት መወገድ ካለበት መጀመሪያ በክርስቶስ አካል መካከል እነዚህ ነገሮች deal ተደርጎ፣ ምክንያቱም ወንድሞቼና እህቶቼ ትንሹ በታላቁ እንዲባረክ ይህ ክርክር የሌለበት ነገር ነው። ሰዎች እንደዚህ ይላሉ። በጣም ነው የሚያሳዝነው። በዓለም ያለው ነገር ወደ ቤተክርስቲያን እየገባ ውሸት ገብቶ አያውቅም። ከቤተ ክርስቲያን ወደ ዓለም የሚሄደው ምክንያቱም ሕግ ከጽዮን ይወጣል፣ የእግዚአብሔርም ቃል ከኢየሩሳሌም ይወጣል። ዛሬ በኢትዮጵያ ምድር የምታዩት ዘረኝነት፣ ዛሬ የምታዩት ጎጠኝነት በመጀመሪያ የተጸነሰው በክርስቶስ አካል ውስጥ ነው። ዛሬ አንዳንዶቹ በጣም ኃይለኛ ዘረኛ መሪዎች የቤተ ክርስቲያን ሰዎች እንደነበሩ በምትመለከቱበት ጊዜ ወንድሞቼና እህቶቼ ለካ ለውጥ መጀመር ያለበት ከእግዚአብሔር ቤት እንደሆነ ይገባናል። እኛ በምንለወጥበት ጊዜ ሀገሪቱ ትቀየራለች። እኛ በምንለወጥበት ጊዜ መንግስት ይቀየራል። እኛ በምንለወጥበት ጊዜ ሁሉ ነገር ይለወጣል። የፈለጋችሁት አገር መሄድ ትችላላችሁ። በዛች ሀገር ያለችው ክርስቶስ የክርስቶስ አካልና የዛች ሀገር nation ይመሳሰላሉ። ሁሉ ጊዜ እንደዚህ ነው። ስለዚህ ወንድሞቼ የእኛ መለወጥ ወንድሞቼ እናት ከኛ በላይ ለፍጥረት ሁሉ አስፈላጊ ነው። ክብር ለእግዚአብሔር ይሁን። ፍጥረት ሁሉ። ስለዚህ መጽሐፍ ቁጥር 22 ሲናገር ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን። አይገባንም እንጂ አሁን የምናየው የ political realm፣ አሁን የምናየው financial realm፣ አሁን የምናየው የ social፣ እነዚህ ሁሉ በምጥ ውስጥ ናቸው። ተደስተው እንዳይመስላችሁ። አሁን ባለው ላይ operate እያደረጉ ያሉት፣ እየናፈቁ ያሉት የኔና የእናንተን ልጅነት ነው። ለዚህ ነው አይታችኋል፣ ጌታ ኢየሱስ ክርስቶስ በዚህ ምድር ላይ ሂዮስ በሆነ ልጅነት ተገልጦ በነበረበት ጊዜ መጽሐፍ ቅዱሳችን ሲናገር ጌታ ኢየሱስ ክርስቶስ በውሃ ላይ ይራመድ ነበር አይደል? ያውም ደግሞ ማዕበል ንፋስ በሚያጠቃው ውሃ ላይ ደቀ መዛሙርቶቹ መቅዘፍና ወደ ቦታቸው መድረስ አልቻሉም። እሱ ግን በውሃ ላይ እየተራመደ ይመጣል። አንድ ነገር ልነግራችሁ እፈልጋለሁ። ሂዮስ የሆነው ማንነት በሚገለጥበት ጊዜ በፍጥረት ያለ ማንኛውም ነገር እኔና እናንተን ማቆም ያቆማል። ክብር ለእግዚአብሔር ይሁን።
አንድ ጊዜ ከጌታ ከኢየሱስ ጋር በታንኳ ሄዱ ነበርና የእግዚአብሔር ልጅ የሆነው ሂዮስ በሆነ እግዚአብሔር የተገለጠ ጌታ ኢየሱስ በታንኳይቱ ታችኛው ክፍል ተኝቶ ነበር ይላል። ከዛ በኋላ ማዕበል ንፋስ ተነሳና ወደ ታንኳይቱ ውሃ ይገባ ጀመረ። ከዛ በኋላ ደቀ መዛሙርት በተለይ አራቱ አሳ አጥማጆች ስለነበሩ፣ በጣም expert ስለነበሩ ቢሞክሩ ቢሞክሩ ታንኳይቱን ማስቀጠል አልቻሉ። እንደውም ውሃ ይገባ ጀመረ። መጽሐፍ ሲናገር ቀሰቀሱና ጌታ ሆይ ስንጠፋ አይገድህም አሉት። ኢየሱስ ተነስቶ ኧረ እንኳን ቀሰቀሳችሁ አላለ አላለ። ኧረ ተበልቼ ነበር አላለ። ምን እንዳለ ታውቃላችሁ? ከእናንተ ጋር እስከ መቼ እኖራለሁ አለ። አሁን እናንተ የሚጠበቅባችሁ እኔን መቀስቀስ አልነበረም። ነገር ግን መሆን የነበረባችሁ እኔ ወዳለሁበት ልጅነት መጥታችሁ ቢሆን ኖሮ ሸራ መሳብ አያስፈልግ፣ ምን ማድረግ አያስፈልግ። ከዛ ምን ማለት እንደሚችል ሳያቸው ተነስታና ንፋሱን ማዕበሉን ገሰጸ፣ ማዕበሉም ንፋሱም ጸጥ አለ። ታውቃላችሁ የማዕበል ምክንያት አንዱ ፍጥረት በምጥ ውስጥ የመሆን ነው። ከዛ በኋላ የእግዚአብሔር ልጅ ሂዮስ ልጅ በሚያዩበት ጊዜ ፍጥረት respond ያደርጋል። ክብር ለእግዚአብሔር ይሁን። ለዚህ ነው አጋንንቶች ገና ኢየሱስ ውጡ ሳይላቸው ገና ሲያዩት ጊዜ ሳይደርስ መጣ ይላል። ምክንያቱም ወንድሞቼ እና እህቶቼ ፍጥረት ሁሉ ለዚህ ነገር respond ያደርጋል። ለዚህ ነው ሙታን በኢየሱስ ክርስቶስ ይወጡ የነበረው ካለ ምክንያት አይደለም። ፍጥረት ሁሉ ምላሽ ይሰጣል። እኔና እናንተ ወደዚህ ወደ እግዚአብሔር ልጅነታችን በምንደርስበት ጊዜ እንደዚህ ይሆናል። እንዲህ በምላቸው አንዳንዶቻችሁ ይህ ምናልባት ከሞት በኋላ ሊሆን ይችላል ካላችሁ የሐዋርያት ሥራ መጽሐፍን መመልከት ትችላላችሁ። የእግዚአብሔር ልጆች እንደነ ጴጥሮስ በሂዮስ በሚባለው የልጅነት ደረጃ ተገልጠው ክብር ለእግዚአብሔር ይሁን። ዓርብ የነበራችሁ ታስታውሳላችሁ። ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ እንኳን ኢየሱስ በሚያልፍበት ጊዜ ጥላው ይፈውስ ነበር ብለው አልጻፉልንም። አላውቅም፣ አላደረገም እያልኩ አይደለም፣ አልጻፉልንም። ነገር ግን በሐዋርያት ሥራ መጽሐፍ ላይ ሲናገር ግን የታመሙ ሰዎች ያደርጉ ነበረ። ጴጥሮስ በሚያልፍበት ጊዜ የእግዚአብሔር ክብር በጴጥሮስ ላይ አልፎ ወንድሞቼ እጅ ሳይነካቸው፣ ጨርቅ ሳይነካቸው፣ ወንድሞቼ anointing oil ሳይኖር፣ ወንድሞቼ እናቶቼ መሐረብ ሳይኖር እነዛ ሰዎች ይፈወሱ ነበር። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጅነታችን ሲገለጥ ሁሉ ነገር respond ማድረግ ጀምሯል። ክብር ለእግዚአብሔር ይሁን። ትራፊክ ሁሉ ምላሽ ይሰጣል። ክብር ለእግዚአብሔር ይሁን። እኔ እንደሱ አምናለሁ። የ parking ቦታዎች ሁሉ እናንተ ስትመጡ ይከፈታሉ። አሜን። በጣም አስቸጋሪ የሆኑ ሰዎችን የሚያጉላሉ ሰዎች እናንተ ስትመጡ ለእናንተ የተለየ favor ያደርጋሉ። ምክንያቱም በእናንተ ውስጥ የክርስቶስ ክብር አለና። ብዙ ጊዜ እናስባለን፣ እንደዚህ ነው የምናስበው። ሁሉ ጊዜ ሰይጣን conscious ነው የምንሆነው። ከዚህ በኋላ ግን glory conscious መሆን እንጀምራለን። ሃሌሉያ። አይታችኋል። ክብር ለእግዚአብሔር። በአንድ ምሳሌ ልስጣችሁ። በጣም የሚያጉላሉ corrupt የሆኑ መስሪያ ቤቶች እንኳን ባለስልጣኖች ሲመጡ እንዴት ነው respond የሚያደርጉት? በጣም ነው የሚገርማችሁ ምላሻቸው። አስቸጋሪ ሰዎች ይሆናሉ። ነገር ግን ባለስልጣን ሲመጣ ይንቀጠቀጣሉ። አንድ ነገር ልነግራችሁ እፈልጋለሁ ወንድሞቼ እናቶቼ፣ ብዙ ጊዜ የምናስበው ሰይጣን ስለሚሰራው ነገር ነው። ወንድም ማሰብ ያለብን በእኛ ህይወት ውስጥ እግዚአብሔር ስለሚሰራው ነገር ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ሲናገር ጌታ ኢየሱስ የመጣበት ትውልድ መጽሐፍ ቅዱስ ሲናገር ከዛም በፊት ከነበረው ከዛም በኋላ ከነበረው ሁሉ የከፋ ትውልድ ነበር ይላል። ብዙ ሰዎች የእኛ ትውልድ የከፋ ይመስላችኋል፣ ተሳስታችኋል። የመጨረሻ ክፉ ትውልድ ማለት ኢየሱስ ክርስቶስ የነበረበት የተወለደበት ትውልድ ነው። በዛ ትውልድ መካከል፣ በዛ ጠማማ ትውልድ መካከል የእግዚአብሔር ልጅ እንዴት እንደተመላለሰ ስታስቡት በጣም ይገርማል። ክብር ለእግዚአብሔር ይሁን። ሃሌሉያ። አንድ ነገር ልጨምርና ወደሚቀጥለው ሀሳብ ቶሎ አልፋለሁ። መጽሐፍ ቅዱሳችን ስለ ጴጥሮስ መታሰር ይነግረንና በቤተክርስቲያን ጸሎት ይደረግ ነበር ይላልና በቤተክርስቲያን ጸሎት በሚደረግበት ጊዜ ወንድሞቼ እናቶቼ መልአኩ መጥቶ ወንድም ጴጥሮስ በአራት አራት አራት ሆኖ ተጠብቆ ሁለቱ ሰዎች ከጴጥሮስ ጋር አብረው ታስረው ነበር። በጣም ፈርተው። ወንድሞቼ እናቶቼ አንድ ነገር ልንገራችሁ፣ የሄሮድስ መፍራት ካለ ምክንያት እንዳይመስላችሁ። ከዚህ በፊት እስር ቤት ከቷቸው ወንድሞቼ የእስር ቤቱ በር ሳይከፈት ወጥተው ያውቃል፣ ሰምቷል። ስለዚህ አሁን ማለት አሁን አስራለሁ አለ። መጽሐፍ ቅዱስ ጎኑን መታው ይላል። ሰንሰለቱ ማንም ሳይፈታው ለቀቀ ይላል። ጴጥሮስ ተነሳ፣ ጫማህን አድርግ አለው። እሷ ለሚገርም ወንድሞቼ እናቶች በሄዱበት ጊዜ በሩ ራሱ ተከፈተላቸው።
እኔ ፊልም እወዳለሁ ታውቃላችሁ። የሚገርም የ action ፊልም፣ በሩ ቁልፍ ሳይከፈት ክፍት ብሎ እልፍ ስትሉ፣ ሃሌሉያ። ባዘው የእግዚአብሔር ልጅነታችን በሚገለጥበት ጊዜ ህይወታችን የ action ፊልም መሆን ይጀምራል። ክብር ለእግዚአብሔር ይሁን። አሁን እናንተ መስራት ያለብን፣ ከእግዚአብሔር ጋር የእግዚአብሔርን ጸጋ engage ማድረግ ያለብን ይህ ልጅነታችን በህይወታችን እንዲገለጥ ነው። ከዛ በኋላ ወደ ከተማይቱ ሲደርሱ የከተማይቱ በር ማንም ሳይከፍቱ ተከፈተላቸው ይላል። ከዛ በኋላ ጴጥሮስ ወጣ። ከዛ መልአኩ ጨርሻለሁ አለና ሄደ። ጴጥሮስ ጌታ ሄሮድስና አይሁድ ከሚፈልጉት ጠላቶቹ እንዳዳነው ያን ጊዜ ተመልከቱ። በህልም መስሎታል። እንዲህ እንዲህ ያለ ይመስለኛል። ከምን የተነሳ ነው ወንድሞቼ እናቶቼ? ካለም ከትኳለም ምክንያቱም ሕይወት በሚባል ልጅነት ተገልጧልና። ክብር ለእግዚአብሔር ይሁን። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። በጣም የሚያጓጓ ነው ማደግ፣ ከምታስቡት በላይ የሚያጓጓ። ሕፃን እንደመሆን ደግሞ ወንድሞቼ እናቶቼ የሚያስጠላ ነገር የለም። በሁሉ ነገር አርብ የነበሩ ሰዎች ነገራችሁ፣ በሁሉ ነገር ሌላ ሰው በእናንተ ላይ የሚወስንበት፣ ሌላ situation በእናንተ ላይ የሚወስንበት፣ ብዙ ገደብ ብዙ ነገር የሚጣልባችሁ በምታድጉ mature በምትሆኑበት ጊዜ ግን ክብር ለእግዚአብሔር ይሁን። ያጓጓል። By the way አንድ ነገር በእናንተ ውስጥ መጣል የምፈልገው አለማደግን እንድትጠሉት ማድረግ ነው የምፈልገው። ክብር ለእግዚአብሔር። ማደግ ደግሞ የሚያጓጓ፣ ተኝታችሁ ሳለ ለጸሎት የጸሎት ሰዓታችሁ በሚደርስበት ጊዜ ይህ ትዝ ብሏችሁ ወንድሞቼ እናቶቼ ብርድ ልብሱን ወርውራችሁ ብድግ ስትሉ፣ ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል በጣም የምትወዱትንም የቴሌቪዥን ፕሮግራም እያያችሁ ያለ የእግዚአብሔርን ቃል የምታጠኑበት ሰዓት በሚደርስበት ጊዜ ያንን ፕሮግራም ዘግታችሁ ከቅዱስ ከቤተሰባችሁ ጋር ህብረት የምታደርጉበት፣ ክብር ለእግዚአብሔር ይሁን። አሜን። ሌላም ሌላም ወደ ቤተክርስቲያን ለመምጣት የሚያጓጓ፣ እንደው church በኋላ ደግሞ ቀረ ይሉኛል ከሚደውሉብኝ ብሎ ከሚባል ይልቅ የሚያጓጓ፣ excite የሚያደርግ፣ ክብር ለእግዚአብሔር ይሁን። እንደዚህ አይነት ህይወት ነው እግዚአብሔር በክርስቶስ ያለ። ግን ማደግ ይጠይቃል፣ ማደግ ይጠይቃል። ሁላችንም እንዴት ሕፃን ሆነን እንዳደግን ታውቃላችሁ። እያደግን ባለን ቁጥር ሁሉ ኃላፊነት ይሰጠናል። እያደግን በምንመጣበት ጊዜ ወንድሞች trust እየተደረገ እንመጣለን። ወንድሞቼ እናቶቼ even በእድሜ ብቻ አይደለም፣ በብዙ ነገር matured እየሆነ መጣ ራሱ የምንሰማበት መንገድ ከብስለታችን ጋር የተያያዘ ነው። አንዳንድ ሰው ሲያወራ ራሱ ሰው አይሰማውም። መች በጨረሰ ነው ይባላል። ምክንያቱም የበሰለ ስላልሆነ በቃ ዝባዝንኬ ነው። ነገር ግን በምትበስሉበት ጊዜ ትሰማላችሁ። የዛሬ ሳምንት የነበራ ሰዎች አሳይቻችኋለሁ። ዮሴፍ 11ኛ ልጅ ቢሆንም እንኳን ብኩርናውን ማግኘት አልተሳነውም። የዛሬ ሳምንት ስለ ብኩርና እናወራለን።